ኢንስፔክተር ጌታቸው ጌጤነህ እባላለሁ። የመንዝ ቀያ ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት የስራ ሂደት አስተባባሪ ነኝ። ዛሬ ያው በትራፊክ ደህንነት በዓል እያከበርን ያለ ነው። ከዚህ ከትራፊክ ደህንነት በዓሉ ጋር ተያይዞ ያው ዋናው ዓላማው ምንድን ነው? አንደኛ በሀገራችን እጅግ አስከፊ የሆነውን የትራፊክ አደጋ እንዲሁም በክልላችን በወረዳችን የሰው ልጅ ሕይወት እየቀጠፈ ንብረት እያወደመ ያለውን የትራፊክ አደጋ አሳሳቢነት አስመልክቶ ነው። ይህ አደጋ ደግሞ እንደ ወረዳችን ስናየው በበጀት ዓመቱ 13 ሰዎች ሞተዋል። እነዚህ 13 ሰዎች የሞቱበት ዋናው ምክንያት አንደኛ መንገዱ አዲስ ነው። መንገዱ የተሰራውን በቅርብ ጊዜ ነው። አደጋ የተከሰተበት ዋናው ምክንያት አሽከርካሪዎች ከፍጥነት ወሰን በላይ ማሽከርከር እንዲሁም ደግሞ ብዙ ጊዜ ትርፍ በመጫን እነዚህ አደጋዎች ተከስተውብናል። ከዚህ በመቀጠል ያው ህብረተሰቡ አሁን ያለው የትራፊክን ደህንነት ግንዛቤ እጅግ በጣም ጥሩ ነው ባይባልም አልፎ አልፎ የሚታዩ ክፍተቶች አሉ። ለምሳሌ በትርፍ ይጫናሉ። አላግባብ ከታሪፍ በላይ ሲቀበሏቸው ከታሪፍ በላይ ተቀበለን ብለው መረጃ ለኛ አይሰጡም። ከዚያው ጋር ተያይዞ በርካታ ችግሮች እንዳሉ ነው እንደ ወረዳ ያየነው። ያም ሆኖ ይህ ግን አሁን ባለው ለውጥ የተሻለ ነገር እንቅስቃሴ እያደረግንበት ያለበት ሁኔታ ነው ያለው። በቀጣይ ምናልባት ከሌሎች ከአጋር አካላት ጋር በመሆን የተለያዩ ስራዎችን እንሰራለን ብለን አቅደናል። ከዚህም ውስጥ አንደኛ በሰፊው በ13ቱም ቀበሌ የተማሪ ትራፊክ በመልመል ስልጠና ሰጥተን ወደ ስራ የምናስገባበትን ሁኔታ እናመቻቻለን ብለን እናስባለን። ከዚያው ጋር ተያይዞ በየቀበሌው የመንገድ ደህንነት ኮሚቴ ያሉ እነዛን አነቃንቀን እነዚህን የሚፈጸሙ አደጋዎችን እንቀንሳለን ብለን ነው የምናስብ። ሌላው በተጨማሪ እንደዚሁ ከአጋር አካላት ጋር በመሆን የተለያዩ ፕሮጀክትን በመቅረጽና ከሴክተር ጋር በመሆን በተለያዩ መድረኮች የተለያዩ ግንዛቤ በመፍጠር የህብረተሰቡን ግንዛቤ እንለውጣለን ብለን እናስባለን። ዞሮ ዞሮ በጥቅሉ ማስተላለፍ የምፈልገው መልእክት አንደኛ እጅግ አሳሳቢ የሆነ የመንገድ ትራፊክ አደጋ የምንከላከለው እኛ ብቻ አይደለንም። የሁላችንም የጋራ ውጤት ነው። የሁላችንም የጋራ ስራ ነው። እየተጎዱ ያሉት የእኛ ወንድሞች የእኛ እህቶች ናቸው። ስለዚህ አንደኛ አሽከርካሪዎቹ ከፍጥነት ወሰን በላይ ሲያሽከረክሩ ማንኛውም ግለሰብ ጥቆማ መስጠት አለበት። በተጨማሪም ትርፍ ሲጭኑ እንደዚሁ ለእኛ መረጃ መስጠት ሊተባበሩን ይገባል የሚል መልእክት ነው ያለኝ። እንደ ጥቅል ግን ያው ህብረተሰቡ በነቃ ግንዛቤ ማለት አሁን የአደጋው ተጎጂ የሆነ ያለው ያልተማረ የህብረተሰብ ክፍል ነው። ስለዚህ የህብረተሰብ ክፍል ደግሞ ሰፋ ያለ ግንዛቤ ተፈጥሮለት የትራፊክን አደጋ ምንነት ተገንዝቦ አስከፊነቱን አውቆ በትርፍ አይጫንም። አላግባብ ከታሪፍ በላይ ሲቀበሏቸው ለመብታቸው መጨነቅ አለባቸው የሚል መልእክት ነው ያለኝ። ዞሮ ዞሮ የጋራ ስራችን ነው። እነዚህ ነገሮች የጋራ ስራችን መሆን አለባቸው የሚል መልእክት ነው ያለኝ። ጨርሻለሁ።